እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር እዚህ የምትመጡት ልትስቁ ነው። ቆንጆ ሳቅ፣ ጥሩ ጠረን ያለው ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ፣ ዋጋ ያለው ሳቅ ስቃችሁ መኪና ይኖራችኋል፣ ቤት ይኖራችኋል። በየዙሩ 25,000 ብር በተከታታይ 6 ጊዜ ያሸነፈ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ምኑም ያልዞረ የትም ያልዞረ 007 ሰው የሚጭን አዲስ መኪና፣ ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ ያሻችሁን ጭላችሁ እልም ነው። እንደገና በተከታታይ 6 ጊዜ ያሸነፈ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት ሳትቆረቆሩ ሳትመርጉ ሳትለስኑ ቤተሰሪ ደም የለውም ሳትባሉ ቤት ይኖራችኋል። ይሄን ቤት እንዴት ሰራው ስቄ ነው የምትሉት። ስቃችሁ ታዋቂና ዝነኛ ትሆናላችሁ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። ኤልሻሎም እና ጌታቸው ቤተሰቦች ናቸው። ለቤቱ ወይም ለካርታ ወይም ለሊብሬው የሚሻሙት። ከማን እንደምንጀምር አንድ ጥያቄ እንጠይቃችኋለን። 1,000 ብር አግኝተው ወደሚቀጥለው ጥያቄ እንሄዳለን። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትበዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ በተከታታይ 6 ጊዜ ያሸነፈ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ምኑም ያልዞረ የትም ያልዞረ 00 አዲስ መኪና ነጭም ጥቁርም ጭስ የሌለው ውሃ ጠብ የሚያደርግ ሰባት ሰው የሚጭን የልጅ ልጃችሁን ጭና እልም ነው። እንደገና በተከታታይ 6 ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት አዲስ አበባ ውስጥ፣ አዲስ አበባ ውስጥ። እሺ 1,000 ብር ነው የምታስገኘው። የስራ ማስታወቂያ የት ልታይ ትችላለህ? ደህና ነህ?
እኔ ተርፌያለሁ።
ምንም የወደቀ የተሰበረ ነገር የለም። የስራ ማስታወቂያ የት ልታይ ትችላለሽ?
4 ኪሎ።
ለዚህ ነው እንዴ ቀጠቀጥሽ። የስራ ማስታወቂያ የት ልታይ ትችላለህ? ቤቲ ምናልሽ?
4 ኪሎ።
4 ኪሎ፣ 4 ኪሎ። ስንተኛው መልስ ነው? ሁለተኛው መልስ ነው። ሚካኤል ስልክ እንጨት ላይ።
ስልክ እንጨት ላይ።
እሷ የተሻለ መልሳለች። የእሷ ከፍ ይላል፣ የእሷ ከፍ ይላል። ተደብድበን እንዴ ደግሞ ልክ ነሽ አንቺ። የስራ ማስታወቂያ የት ልታይ ትችላለህ? አንደኛው ጋዜጣ ላይ፣ ሁለተኛ 4 ኪሎ፣ ሶስተኛው የስራ ማስታወቂያ ልታይ ትችላለህ በሚዲያ፣ አራተኛው ተለጥፎ ነው። ተለጥፎ። ወይ ቤተልሔም፣ እስከዛሬ ሰላማዊ የሆነው ስም ቤተልሔም ክርስቶስ ተወልዶበታል የተባለው ቦታ እንዲህ አመፀኛ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ዝነኛ ስቃችሁ በሚሊዮነር ትሆናላችሁ። እዚህ ከመጣችሁ ፍልቅልቅ ትላላችሁ፣ እንደገና ቤት ይኖራችኋል። ከት ትላላችሁ፣ እንደገና መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ እንደገና በተከሰተ ጊዜ ያሸነፈ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። መሳቅ መቻል ብቻ ነው። ኤልሻሎም፣ የኤልሻሎም ቤተሰቦች እንደምን አላችሁ?
እግዚአብሔር ይመስገን።
እሺ አስናቁ፣ ኤልሻሎም የአስናቀች ልጅ ነች።
አዎ።
አስናቀች ማነው የአባትሽ ስም?
ጌታቸው።
አስናቀች ጌታቸው። ስራሽ ደግሞ የመንገድ ጽዳት፣ የመንገድ ጽዳት ነው እና ስለ ስራሽ በጣም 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 እናመሰግናለን።
የመንገድ ጠርጊያ። ጽዳት።
ትልቅ ስራ ነው የምትሰሪው እና ይሄንን በማስመልከት ያንቺን ስራ ከማክበርና ከመደሰታችን የተነሳ አስቤዛ ተሸምቶልሻል። በዚህ ወር አስቤዛ ተሸምቶልሻል እና 25 ሰከንድ አለሽ። ጠጅ ለመጣል ምን ያስፈልጋል?
ማር፣
ሴቶች ለበዓል ምን አይነት የፀጉር ስራ ሊሰሩ ይችላሉ?
ሹሩባ፣
ሲበርድሽ ምን ትታቀፊያለሽ? ምን ታቅፊያለሽ?
ባሌ።
ሲበርድ ብቻ ነው የሚታቀፈው። ወይኔ ወንድ ልጅ። ምን ላይ ልትቀመጭ ትችያለሽ?
ሶፋ ላይ።
ሶፋ ላይ። ባሏን አቅፋ ሶፋ ላይ። ጠጅ ለመጣል ምን ያስፈልጋል? ማር። ማር አንደኛው መልስ ነው። ሴቶች ለበዓል ምን አይነት የፀጉር ስራ ሊሰሩ ይችላሉ?
ሹሩባ።
ሹሩባ። ሹሩባ አንደኛው መልስ ነው። ሲበርድሽ ምን ታቅፊያለሽ? አስናቁ ምን አለች? ባሌን። ሚስት ወይም ባል። ምን ላይ ልትቀመጭ ትችያለሽ? ሶፋ ላይ፣ ወንበር ወይም ሶፋ ላይ አንደኛው መልስ ነው። ቤተልሔም እንዴት ነሽ?
እግዚአብሔር ይመስገን።
ጎሽ ቤተልሔም የሂሳብ ሰራተኛ ነሽ። ጎበዝ። የምትወጂው ቁጥር ምንድን ነው? የምትወጃት ቁጥር ማን ነች?
አይ ሁሉንም ወዳቸዋለሁ።
ሁሉንም ትወጃቸዋለሽ። እንደው ወረቀትና እስክሪብቶ ሲመጣልሽ መጀመሪያ የምትጽፊው?
ለየት ያለ ቁጥር የለም።
ምንም የለም። እሺ፣ የተወለድሽበት ቀን መቼ ነው?
የካቲት 26።
የካቲት 26። የካቲት 26 ነው የተወለድሽው? የካቲት ጥሩ ወር ነው። እኔም የተወለድኩት የካቲት ነው። እሺ፣ 25 ሰከንድ አለሽ። ጠጅ ለመጣል ምን ያስፈልጋል?
ውሃ፣
ሴቶች ለበዓል ምን አይነት የፀጉር ስራ ሊሰሩ ይችላሉ?
ፓስትራ፣
ሲበርድሽ ምን ታቅፊያለሽ?
ትራስ፣
ምን ላይ ልትቀመጭ ትችያለሽ?
ሰው ላይ።
እንግዲህ ቤተልሔም ዛሬ ተነስቶባታል። ቅድም ልትሰብር ነበር ይሄንን እንትን አይ ሰብረዋለች እኮ። ጠጅ ለመጣል ምን ያስፈልጋል? ምን አልሽ ቤቲ? ውሃ። ሴቶች ለበዓል ምን አይነት የፀጉር ስራ ሊሰሩ ይችላሉ? ፔስትራ፣ ተኩስ። ተኩስ፣ ፔስትራ ማለት ተኩስ ነው። ሲበርድሽ ምን ታቅፊያለሽ? ቤተልሔም ምን አልሽ?
ትራስ፣
ትራስ። ትራስ አንደኛው መልስ ነው። ኦ ምን ላይ ልትቀመጭ ትችያለሽ? ቤተልሔም ብትለው ይሻላል። ምን ላይ ልትቀመጭ ትችያለሽ ቤተልሔም?
ሰው ላይ።
ምን እያ እንዴ የተቀመጠ ያውቀዋል። እንደየሰፈሩ ነው መቀመጫ። እሺ ያብስራ፣ ያብስራ እንዴት ነሽ? እሺ በሚቀጥለው ማትሪክ ነሽ ያብስራ።
አዎ።
ሜናት የት ሄደች?
ሜናታ ለመፈተን ገብታ ነው።
ሜናታ ኦ ሰልፊ እንኳን እንዳይነሱ ስልክ ተከለከለ። በጣም ነው የሚያሳዝነው። አሁን ላጥ ላጥ ነው እነሱ የሚባሉት እኮ ታውቂያለሽ? ካርታ ላጥ ላጥ ታውቂያለሽ? ገባ ወጣ ገባ ወጣ ገባ ወጣ። ጥሩ ነጥብ ካላመጣሽ ዩኒቨርሲቲ አትገቢም አትቀርም። እሺ 25 ሰከንድ አለሽ። የትኛው ዩኒቨርሲቲ ገባች?
6 ኪሎ።
6 ኪሎ። አንድ ሳምንት ያክል ግቢ ነበርኩ ትላለች። ግቢ ነው ማቀት ትላለች። ግቢ ነው ማቀሽ። ጠጅ ለመጣል ምን ያስፈልጋል?
እቃ፣
እቃ። ሴቶች ለበዓል ምን አይነት የፀጉር ስራ ሊሰሩ ይችላሉ?
ስፌት፣
ሲበርድሽ ምን ታቅፊያለሽ?
አሻንጉሊት፣
ምን ላይ ልትቀመጭ ትችያለሽ?
አልጋ ላይ፣
አልጋ ላይ። አልጋ ላይ። ጠጅ ለመጣል ምን ያስፈልጋል? እቃ ያስፈልጋል። ምን አይነት እቃ?
በርሜል፣
በርሜል። በርሜል ያስፈልጋል። ሴቶች ለበዓል ምን አይነት የፀጉር ስራ ሊሰሩ ይችላሉ?
ስፌት፣
ስፌት፣ ዊግ ወይም ስፌት፣ ዊግ ስፌት። ሲበርድሽ ምን ታቅፊያለሽ? አሻንጉሊት። አሻንጉሊት። ምን ላይ ልትቀመጭ ትችያለሽ?
አልጋ።
አልጋ ላይ። መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። እሺ ምን አይነት አሻንጉሊት አለሽ?
እኔ
ሚሊዮን እንዴት ነህ?
እግዚአብሔር ይመስገን።
እሺ ምንድን ነው የምትሰራው ሚሊዮን?
ራይድ ሹፌር።
ራይድ ነው የምትሰራው?
አዎ ራይድ።
አዎ ተጠንቀቅ እሺ።
እሺ።
ራይድ የሚዘርፉ ሰዎች አሉ አይደለ?
አዎ፣ አሁን ላይ በጣም አስቸጋሪ ነው።
አይደለ?
አዎ።
በጣም ያሳዝናል። ስለዚህ እነሱ እንዲነዱ መፍቀድ ነው ያለብህ። ከኋላውን ራስን ለመጠበቅ ንዳ ንዳ አይፈቀድም። ደረስን። አሁን 25 ሰከንድ አለ። ትዳርስ እንዴት ነው?
ትዳር አለ።
አላገባም። ጠጅ ለመጣል ምን ያስፈልጋል?
ጌሾ ወይ ብቅል።
አንዱን ተናገር።
ጌሾ።
ጌሾ ወይም ብቅል ያልከው እስቲ ጌሾ። ሴቶች ለበዓል ምን አይነት የፀጉር ስራ ሊሰሩ ይችላሉ?
ፍሪዝ።
ፍሪዝ። ሲበርድ ምን ታቅፋለህ?
ሰው።
ምን ላይ ልትቀመጥ ትችላለህ?
ድንጋይ ላይ።
ድንጋይ ላይ፣ ድንጋይ ላይ፣ ድንጋይ ላይ። ጠጅ ለመጣል ምን ያስፈልጋል? ጌሾ፣ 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 ጌሾ። ሴቶች ለበዓል ምን አይነት የፀጉር ስራ ሊሰሩ ይችላሉ? ፍሪዝ። ሲበርድ ምን ታቅፋለህ? ሰው። ምን ላይ ልትቀመጥ ትችላለህ? ድንጋይ ላይ። አዎ፣ ድንጋይ ላይ፣ ድንጋይ ላይ። ጠጅ ለመጣል ምን ያስፈልጋል? አንደኛው ማር ነው፣ ሁለተኛው በርሜል ነው፣ ሶስተኛው ምንድን ነው? ሰው ነው። አራተኛው ጌሾ ነው። ሴቶች ለበዓል ምን አይነት የፀጉር ስራ ሊሰሩ ይችላሉ? ሹሩባ፣ ዊግ፣ ስፌት፣ ተኩስ። ሁለተኛው አልተመለሰም። ምንድን ነው አልባሶ? ድርብ ሹሩባ። ለሁለተኛው ድርብ ሹሩባ ነው አልባሱ። ሲበርድ ምን ታቅፋለህ? ትራስ፣ ሚስት ወይም ባል። ሲበርድ ምን ታቅፋለህ? ሶስተኛው የሚሞክራለ? እሺ፣ ጉልበት። ራሴን አቅፋለሁ። ሲበርድ ምን ታቅፋለህ? አራተኛው ኩባያ ወይም ፔርሙዝ። ምን ላይ ልትቀመጥ ትችላለህ? ወንበር፣ ሶፋ፣ ድንጋይ። ሶስተኛው ምን ላይ ልትቀመጥ ትችል? እሺ፣ መሬት ላይ። አዎ፣ ድንጋይ ብዙ ጊዜ መሬት ላይ ነው የሚቀመጠው። እሺ፣ ስልጣን ላይ፣ ስልጣን ላይ።
ስልጣን።
ቀጣይ ቀበሌ ሊቀመንበር ናቸው። ስልጣን ላይ፣ ስልጣን ላይ ልትቀመጥ ትችላለህ። አራተኛው ታክሲ ላይ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛ በጣም ታዋቂ ስቃችሁ በየዙሩ 25,000 ብር እንደገና በተከታታይ ጊዜ ያሸነፈ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ እንደገና በተከታታይ ጊዜ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነ ቤት ሳትቆረቆሩ ሳትለስኑ ሳትመርጉ ቤት ይኖራችኋል። እዚህ ከመጣችሁ ነው ታዲያ፣ እዚህ ከመጣችሁ ቤት ይኖራችኋል፣ መኪና ይኖራችኋል። የዝነኞቹ መኪና የባለሳቂታዎቹ ቤት ነው የምትባሉ እዚህ ከመጣችሁ ነው ታዲያ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የኤልሻሎም ቤተሰቦች ያመጡት ነጥብ 78 ነው። 80 ነጥብ ቢያመጡ አስቤዛ double ይሸመትላቸው ነበር፣ ግን አላቸው፣ already አላቸው። 78 ነጥብ አምጥተዋል። ከ80 በላይ ነጥብ ያመጣ አስቤዛ ይሸመትለታል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። ለኛ ሀብታም ታዋቂ ስቃችሁ በየዙሩ 25,000 ብር እንደገና በታክሲ ጊዜ ያሸነፈ በሰባተኛው መኪና የ2022 ሱዙኪ ኤርቲጋ እንደገና በተከታታይ ስድስት ጊዜ ያሸነፈ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው አዲስ አበባ ውስጥ ነው። ታዲያ እንኳን ደህና መጣችሁ የጌታቸው ቤተሰቦች። ከፊት ለፊት ሳሙኤል ይታየኛል።
እንኳን ደህና።
እስኪ እነማን እንደሆናቸው አስተዋውቀኝ ሳሚ።
እሺ፣ እኔ ሳሙኤል እባላለሁ።
እሺ
የአቶ ጌታቸው ልጅ ነኝ።
እሺ እሺ።
ከዚህ ከአዲስ አበባ ነው የመጣሁት።
ሚካኤል፣ እነሱስ?
ሚካኤል ወንድሜ ነው። ብሩክ የእህታችን ባለቤት ነው።
እሺ እሺ።
ፍጹም ወንድሜ ነው።
እንኳን ደህና መጣችሁ።
ሁላችንም ከአዲስ አበባ ነው የመጣ ነው።
ሁላችሁም ከአዲስ አበባ ነው የመጣችሁት።
አዎ፣
እሺ ሳሙኤል፣ ምንድን ነው የምትሰራው?
የመንግስት ስራ ነው የምሰራው።
የመንግስት ስራ። እንደዚህ ነው ስልጣን የተመለሰው ከእናንተ አካባቢ። ምን አይነት መንግስት ስራ?
ኢትዮ ቴሌኮም።
የኢትዮ ቴሌኮም። ኢትዮ ቴሌኮም አሁን ብዙ ነገሮች እያመጣ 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 ነው።
5G ደርሰናል።
5G ደርሳችኋል። ተጀመረ እንዴ 5G?
አዎ፣ የተወሰነ ቦታ ላይ ተጀምሯል።
ተጀመረ። ኦ በጣም አሪፍ ነው። ምንድን ነው ልዩነቱ 5G እና 4G?
4G እና 5G speed ነው ዋናው፣ speed ነው። በማንኛውም በ data ላይ ያለው ኔትወርክ ዋናው እሱ ነው።
አዎ እሱ ነው።
አዎ
መቼ ጀምሮ ነው የሚጀምረው?
ተጀምሯል። አዎ ተጀምሯል።
Already ተጀምሯል። የተለየ ክፍያ አለው የለውም?
የለው የለው።
በቃ ፍጥነቱን መቀላቀል ብቻ ነው።
ቴክኖሎጂ። አዎ
አርፋ መያዝ ነው።
አዎ።
እሺ ሳሚ 25 ሰከንድ አለ። ጠላ ለመጥመቅ ምን ያስፈልጋል?
ብቅል።
ቆሻሻ የት ተጥሎ ብታይ ልትበሳጭ ትችላለህ?
መንገድ ላይ።
ስትበሳጭ ምን ልታደርግ ትችላለህ?
ምንም።
ጆሮ ላይ ስልክ ቢዘጋ ምን ልታስብ ትችላለህ?
ባትሪ አልቆበት።
ባትሪ ጨርሶ ነው። ባትሪ ጨርሶ ነው። የዋህ ሰው ነህ። ጠላ ለመጥመቅ ምን ያስፈልጋል? ብቅል። ብቅል ሁለተኛው መልስ ነው። ቆሻሻ የት ተጥሎ ብታይ ልትበሳጭ ትችላለህ? መንገድ ላይ፣ መንገድ ላይ፣ መንገድ ላይ ስትበሳጭ ምን ልታደርግ ትችላለህ? ምንም። ዝም ልል እችላለሁ። ዝም ልል እችላለሁ። ጆሮ ላይ ስልክ ቢዘጋ ምን ልታስብ ትችላለህ? ባትሪ ጨርሶ ነው። ባትሪ ዘግቶበት ነው። ሚካኤል እንዴት ነህ?
ይመስገነው።
ከባድ ነው ሚካኤልን እንዴት ነህ ማለት።
እሱ እንዴት ነው ይበላችሁ እንጂ
ምንድን ነው የምትሰራው ሚኪ?
የግል ስራ ነው የምንሰራው ፈርኒቸር ላይ። አዎ
የግልና የመንግስት ስራ ልዩነቱ ምንድን ነው?
ያው እዚህ ራስን ትጠብቃለህ፣ እዛ ሰው ትጠብቃለህ።
ምን ላይ ነው የምትሰሩት ግን?
ፈርኒቸር የቤት እቃዎች።
የቤት እቃዎች ከውጭ ታስመጣላችሁ ወይስ እዚህ ይሰራል?
አዎ እዚህም ይሰራል፣ ከውጭ የሚመጡትን ይገጣጠማሉ።
አዎ። አሁን የቤት እቃዎች እንዴት ናቸው? ተወደዋል? ተቀን አይቀመሱም።
አዎ አዎ፣ አይቀመስም። አዎ
ግን ለቤት አሁን ቤቶች ጠባባብ ቤቶች ናቸው እንግዲህ እየተሰሩ ያሉት። አፓርታማዎቹም ኮንዶሚኒየሞቹም ያን ያክል ስፋት የላቸውም።
አይ እንዳቅምህ ነው።
ለሱ የሚመጥን ነው የምትሰሩት
አዎ እንደ ቦታው ነው።
አይደለ?
አዎ ያው ሰፋፊም አለ።
አዎ፣ እንዳቅሙ ሁሉንም ነገር ግን ሊይዝ የሚችል ማለት ነው አይደለ?
ያው ለሁሉም እንዳቅሙ ይሰራል የሚችል ነገር። አዎ አዎ
አሁን ሰዎች ሳሎናቸው ውስጥ ያን ቁም ሳጥን ማስቀመጥ ትተዋል።
ሳሎን ውስጥ ይቀመጣል ቁም ሳጥን ምን ብፌ፣ እሱ ቀርቷል።
ብፌ ቀር አይደለ?
አዎ አሁን kitchen cabinet ነው።
አዎ፣ እንደዛ ሆነ። የማይበላባቸው ሳህኖች ናቸው በአብዛኛው የሚቀመጡት የነበረው ታስታውሳላችሁ? እንደ ቅርስ በቃ ዝም ብሎ ይታጠባሉ እኮ በሆነ ጊዜ ይታጠቡና ተመልሶ ይገባሉ።
አዎ ለአመት በዓል ይታጠባል።
ለዓመት በዓል ይታጠባል፣ ይገባል። ከዛ በትሪ ትሻማለህ። ትሪ ሁሉ እጅን እየቆረጠ ልበላ ትችላለህ። ዋናው ሸክላ ሳህን እዛ ውስጥ ተቆልፎበት።
እውነት ነው።
እሺ 25 ሰከንድ አለ ሚካኤል። ጠላ ለመጥመቅ ምን ያስፈልጋል?
ውሃ
ቆሻሻ የት ተጥሎ ብታይ ልትበሳጭ ትችላለህ።
ቤት ውስጥ
ስትበሳጭ ምን ልታደርግ ትችላለህ?
እቃ ልወረውር፣
ጆሮ ላይ ስልክ ቢዘጋ ምን ልታስብ ትችላለህ?
ተጣልተው ተናደን ወይ በንዴት ማለት
በንዴት ነው። ተናዶብኛል። ጠላ ለመጥመቅ ምን ያስፈልጋል? ውሃ። ቆሻሻ የት ተጥሎ ብታይ ልትበሳጭ ትችላለህ?
ቤት ውስጥ
ቤት ውስጥ። ቤት ውስጥ ሲባል
ያው ወይ ሳሎን ወይ መኝታ ቤት።
ሳሎን ውስጥ፣ መኝታ ቤት። ስትበሳጭ ምን ልታደርግ ትችላለህ? ዕቃ ልወረውር እችላለሁ። ዕቃ ልሰብር እችላለሁ። ጆሮ ላይ ስልክ ቢዘጋ ምን ልታስብ ትችላለህ? ተበሳጭቶብኛል። ተናዶ ነው። ተናዶ ነው። ቢናደድ ነው። ብሩክ እንዴት ነህ?
ሰላም፣ እግዚአብሔር ይመስገን።
ሁሉ ጤና? ብሩክ ምንድን ነው የምትሰራው?
ከእሱ ጋር የስራ ባልደረባ ነው። ፈርኒቸር።
አብራችሁ ናችሁ? የት አካባቢ ነው ድርጅታችሁ?
ያው ዋናው ቦታ ወርክሾፓችን ፒያሳ አካባቢ ነው። ግን ያው በየሰው ቤት በየምንሰራው ቤት ነው ሄደን የምንገጣጠመው የምናስተካክል።
አሃ የምትሰሩት ግን ወርክሾፕ ውስጥ ነው። ከዛ ሲገጠም እዛ ይሆናል። አንዳንድ ጊዜ በእንደዚህ በእንትኖች ላይ በኢንተርኔቶች ላይ እናያለን። ከኢንተርኔት ለሚለቀቁ በጣም የተለያዩ ነገሮች ይመጣሉ።
አብሶ ለልጆች የሚሆኑ በአንድ ክፍል ውስጥ 3 መኝታ እንዴት እንደሚሰራ ምናምን ራሱ ደረጃውን መሳቢያ እያደረጉ ምናምን ብዙ ነገር አለው።
ልክ ነው።
የሚተጣጠፍ ተጣጥፎ ወደዚህ እንትን የሚል እሱን ነገር ትሞክሩታላችሁ።
አዎ ከተቸገርክ ነው።
አዎ።
በጣም አሪፍ ነው። 25 ሰከንድ አለ ብሩክ።
እሺ።
ጠላ ለመጥመቅ ምን ያስፈልጋል?
ጌሾ።
ቆሻሻ የት ተጥሎ ብታይ ልትበሳጭ ትችላለህ?
ታክሲ ውስጥ።
ታክሲ ውስጥ ስትበሳጭ ምን ልታደርግ ትችላለህ?
ልሳደብ ወይ ልናገር።
ጆሮ ላይ ስልክ ቢዘጋ ምን ልታስብ ትችላለህ?
Balance አልቆበት ነው።
Balance አልቆበት ነው። Balance አልቆበት ነው። እናንተ ጋር ነው የማያልቀው። ቴሌ የሚሰራ ዘመድ ስላላችሁ ይጋዛል። ደውለው እኮ ወዲያው ይላካል ይላካል። ይሄ ጥቅል እንዲህ እየተንከባለለ። ጠላ ለመጥመቅ ምን ያስፈልጋል? ብሩክ ምን አልክ?
ጌሾ።
ጌሾ። ጌሾ አንደኛው መልስ ነው። ቆሻሻ የት ተጥሎ ብታይ ልትበሳጭ ትችላለህ። ታክሲ ውስጥ ስትበሳጭ ምን ልታደርግ ትችላለህ? ልናገር፣ ልጮህ እችላለሁ። ጆሮ ላይ ስልክ ቢዘጋ ምን ልታስብ ትችላለህ? Balance ጨርሶ ነው። ካርድ አልቆ ነው። እሺ ፍጹም እንዴት ነህ?
አለን። እንዴት ነህ?
አለሁ ደህና ነኝ፣ እግዚአብሔር ይመስገን። እሺ ምንድን ነው የምትሰራው ፍጹም?
እኔ የ HR ባለሙያ ነኝ።
HR
አዎ፣
ገብቷችኋል?
የሰራተኛ አስተዳደር ማለት ነው። የሰራተኛ አስተዳደር።
የሰራተኛ እኔማ ገብቶኛል እኮ እነሱ ናቸው እኮ ግር ያላቸው
እሺ።
እና ህዝቡ ነው ትንሽ ግር ያለው እንጂ እኔ እኮ ገብቶኛል እኮ። HR የሰራተኛ አስተዳደር የት ተዳድረህ ተማርከው አንተ?
አዎ አዎ። ምን ማለት ነው?
እኮ ማስተዳደርን ማን አስተማረህ ብዬ ነው
ያው በትምህርትም በ experience ም ነው የምታመጣው፣ በተፈጥሮም።
የምታመጣው። በተፈጥሮ ምን ይከብዳል ስራው ላይ?
አዎ። ስራው ላይ ያው ብዙ
ሰዎችን ነው የምታስተዳድረው። ቀጥታ ሰዎችን ይማርሽ።
ሰዎች ብዙ አይነት የሰራተኛ ጸባይ አለ።
አዎ
በቃ እሱ ነው ከባዱ part።
ከባዱ part እሱ ነው። ምንድነው የሚያስቸግረው ከሰራተኞች ባህሪ? ለቅሶ ይበዛል፣
እየየ ደሞዝ
ደሞዝ፣ የኑሮ ውድነት፣ ለቅሶ ይበዛል።
ጨምሩልኝ። በቃ
አንድ ሰው ብዙ ጊዜ አጎቱን ወይም አያቱን በመግደል የሚታወቅ ሰው አለ ለመቅረት አይደል?
አሁን እሱ በጣም ቁጥጥር ያስፈልገዋል።
ቁጥጥር
ገና ሳይቀጠሩ ዘመድ መቁጠር ትገባለህ። በቃ ሞታብኝ ሞታብኝ።
የሞት አሉ የሉ። አይ በጣም ጥሩ ነው። እሺ የግል ነው በመግል ነው በመንግስት ነው ያንተ?
የግል ድርጅት።
በግል ድርጅት ነው። እሺ 25 ሰከንድ አለ። ትዳርስ እንዴት ነው?
አግብቻለሁ።
አዎ አስተዳደር ማስተዳደር ለምደሃል አንተ።
ልምድ
እሺ ትዳር ማስተዳደርና መስሪያ ቤት ማስተዳደር ይለያያል
በጣም ይለያያል።
አይደለ? ምንድን ነው ልዩነቱ በትንሹ?
ያው ትዳር ላይ ታስተዳድራለህም ትተዳደራለህም። እዛ ግን ማስተዳደር ብቻ ነው።
ማስተዳደር ብቻ።
የትዳር ህግ ከባድ ነው።
የትዳር ከባድ።
በጣም ከባድ ነው። ትንሽ
ትዳር ጠዋት ስትወጣ ፊርማ የለውም፣ ስትገባም ፊርማ የለውም።
የለውም። Time freedom አለው።
Time freedom አለው እና 24 ሰዓት።
እዛ ግን ሰዓት ጠብቀህ ነው እነሱን ለመቆጣጠር ቀድመህ ትገባለህ።
ትዳር 24 ሰዓት። አዎ
እሱ part አለ።
25 ሰከንድ አለ። እሺ ጠላ ለመጥመቅ ምን ያስፈልጋል?
እሺ። ገብስ።
ቆሻሻ የት ተጥሎ ብታይ ልትበሳጭ ትችላለህ?
ቢሮዬ ውስጥ።
ስትበሳጭ ምን ልታደርግ ትችላለህ?
ልሳደብ።
ጆሮ ላይ ስልክ ቢዘጋ ምን ልታስብ ትችላለህ?
ተቀይሞኝ ነው።
ተቀይሞ ነው። ተቀይሞኝ ነው። ጠላ ለመጥመቅ ምን ያስፈልጋል? ምን አልኩ ፍጹም?
ገብስ።
ገብስ። ገብስ እንኩሮ። ቆሻሻ የት ተጥሎ ብታይ ልትበሳጭ ትችላለህ? ቢሮዬ ውስጥ ስትበሳጭ ምን ልታደርግ ትችላለህ?
ልሳደብ።
ልሳደብ። ጆሮ ላይ ስልክ ቢዘጋ ምን ልታስብ ትችላለህ? ተቀይሞኝ ነው። እሺ መጥፎ አይደለም። ጠላ ለመጥመቅ ምን ያስፈልጋል? ጌሾ፣ ብቅል እና እንኩሮ ነው። ሶስተኛውን የሚሞክር እሺ፣ ጎበዝ። ሰው እሺ እንስራ። አሃ እሺ በቆሎ። በቆሎ ያው እንኩሮ ውስጥ ነው። ገብስ እንኩሮ አለ አለ የገብስ እንኩሮ አለ፣ የበቆሎ እንኩሮ አለ። ሶስተኛው የጠላ ቂጣ ያስፈልጋል። የጠላ ቂጣ ያስፈልጋል። ቆሻሻ የት ተጥሎ ብታይ ልትበሳጭ ትችላለህ። አንደኛው መንገድ ላይ ነው። ሁለተኛው በር ላይ ነው። ሶስተኛው መናፈሻ ውስጥ ነው። አራተኛው ማንኛውም ቦታ ቆሻሻ ተጥሎ ቢታይ ያበሳጫል። ስትበሳጭ ምን ልታደርግ ትችላለህ? አንደኛው አልተመለሰም። መሃል ልጠጣ መጠጥ ሽጉጥ ጠጣ ነው እኮ ሽጉጡን ጠጥቶ ፍግም። እሺ ስትበሳጭ ምን ልታደርግ ትችላለህ? ልጮህ፣ ዝም ልል፣ ዕቃ ልሰብር። አንደኛው መልስ ነው። ስትበሳጭ ምን ልታደርግ ትችላለህ? ልጠጣ እችላለሁ። እሺ ላለቅስ እችላለሁ። ስትናደጅ እንቅልፍ ይወስድሻል። እሺ ልተኛ እችላለሁ። እሺ ልማታ እችላለሁ። ልጣላ ወይም ልማታ እችላለሁ። ጆሮ ላይ ስልክ ቢዘጋ ምን ልታስብ ትችላለህ? ተናዶ ነው፣ ካርድ አልቆ ነው፣ ባትሪ ዘግቶ ነው። አራተኛው እሺ ደብሬው ነው። ጆሮ ሳያውቀው ተሰርቆ ነው። እሺ አስቀይሜው። እሺ ኔትወርክ ይሄ ኔትወርክ እንደሚቋረጥ ያውቃሉ ቴሌዎች። አይ አፍረጥረጡት እውነት ነው። በቃ 50ዎች ሰዎች ደገፏችሁ እንጂ። አራተኛው ንቀት ንቀት ነው። እሱም ሰው ሆኖ ይላል ሰው እኮ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጡ ዝነኛ በጣም ታዋቂ እስካችሁ በየዙሩ 25,000 ብር በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቆንጆ ሳቅ፣ ጥሩ ጠረን ያለው ሳቅ፣ ዋጋ ያለው ሳቅ፣ ለልጅ ልጅ ንብረት የሆነ ሳቅ ስቃችሁ ታዋቂና ዝነኛ ሆናችሁ መኪና ይኖራችኋል። የ2022 ሱዙኪ ኤርቲጋ እንደገና በተክስ ጊዜ ያሸነፈ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት በየዙሩ 25,000 ብር እዚህ ከመጣችሁ ነው። ታዲያ እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። የኤልሻሎም ቤተሰቦች ያመጡት ነጥብ 78 ነበረ። የጌታቸው ቤተሰቦች ደግሞ ያመጡት ነጥብ 74 ነው። 78 እና 74 በአራት ይበላለጣል። እና እነዚህ አራት ሰዎች ቶሎ ወደ ቤታቸው የሚሄዱ ይመስለኛል እኔ ስጠረጥር። ምክንያቱም በአራት ስለሚበልጡ 78ቶቹ የነ ኤልሻለም ቤተሰቦች እዚህ የመቆየት እድል ሲኖራቸው እነሱኛዎቹ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ቆንጆ ሳቅ፣ ለልጅ ልጅ የሚተላለፍ ሳቅ፣ ዋጋ ያለው ሳቅ፣ የሚኮረጅ ሳቅ ትስቃላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው እና ዝነኛ፣ ሀብታም፣ ታዋቂ ትሆናላችሁ። ሚሊዮነር ትሆናላችሁ። በየዙሩ 25 ብር እንደገና በተክስ እግዚአብሔር በሰባተኛው መኪና የ2022 ሱዙኪ ኤርቲጋ ምኑም ያልዞረ የትም ያልዞረ ማን ተሳፍሮ የመጣ ማንንም ያላሳፈረ አዲስ መኪና ውሃ ጠብ የሚያደርግ ነጭም ጥቁርም ጭስ የሌለው ጋዝ full አድርገን ነው የምንሰጣችሁ። እንደገና በተከሰተ ጊዜ ያሸንፍ በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት እዚህ ከመጣችሁ ነው ታዲያ፣ እዚህ ከመጣችሁ ነው ታዲያ። የኤልሻሎም ቤተሰቦች ነገሮችን በምልክት በመግለጽ 25 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። 25 ሺህ ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም። የአብስራ እርግጠኛ ስትሆኚ እንጀምር በይ።
እንጀምር እንጀምር እንጀምር።
እንጀምር ነው ያለችው። እንጀምር።
ልብስ ማጠብ፣ መልበስ፣ ንጹህ ልብስ፣
ሳሙና፣
እሺ
በረኪና፣
በረኪና፣
በረኪና። ብራቮ ብራቮ። በረኪና ዋና የጽዳት ሰው ነች።
faint መስራት፣ መርዝ መጠጣት፣
መጠጥ፣ ሰካራ፣
መድኃኒት መጠጣት፣
መርዝ፣ መድኃኒት፣ faint መስራት፣
በረኪና፣ በረኪና መጠጣት፣
ቢራ፣
ሰካራ፣
ቢራ፣
ቢራ። ጠጥቶ የማያውቅ ሰው መጠጥ ሲያሳይ እኮ ደስ ሲል በአንድ እኮ ነው በአንድ። እሺ
መማር፣ መማር፣
እሺ ተማሪ።
ተማሪ፣
ብራቮ ብራቮ አስናቁ፣ ብራቮ አስናቁ።
ፈተና።
ኩረጃ፣ ፈተና፣
ፈተና። ኩረጃ ኩረጃ እንዴት አወቀች? አይሽ ኮራች ኮራች። እሺ ቀይሩ። ሌላ ቀጥሎ ማን ነው የሚያሳየው? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ፣ ሁላችሁም ትመጣላችሁ። እዚህ ለመምጣት መሳቅ መቻል ብቻ ነው የሚያስፈልገው። አስናቁን ጀምር። ትንሽ ወደዚች። አዎ
እንጀምር።
እንጀምር።
መቅደድ፣ ወረቀት፣ ወረቀት፣
ቆይ ወረቀት። ብራቮ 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 ብራቮ። ወረቀት።
ቤተክርስቲያን፣ መዝሙር፣
ዘማሪ።
መዝሙር መዝሙር። አንቺ መዝሙር እንደዚህ ብቻ ነው እኮ እንዲህ እንዲህ እንኳን አትይም እንዴ?
አይ አሳየኩም።
ትንሽ እንኳን ቢያንስ።
አይ ሽብሸባ እንዳይደናገሩ ነው።
እሺ
ጥቅምት።
ጥቅምት ጥቅምት እንዴት ነው ያሳይሻት? ጥቅምት በምንኛ ነው?
ይሄ ሙሉ ዓመት እዛ ሁለተኛው ወር ማለት ነው።
አሃ እንደዚህ ቤታ የራሳችሁን
አይ ስንለማመድ ነበርና።
የራሳችን
ብታሳይ ነው የሚሻለው። እሺ
ውሃ።
ቡና፣
እንደ
አበባ።
አበባ። ብራቮ አበባ። 25,000 ብር። ብራቮ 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 ብራቮ። 25,000 ብር አላቸው። ይገባቸዋል፣ ይገባቸዋል፣ ይገባቸዋል። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። 25,000 ብር ነው። 25 በየዙሩ 25,000 ብር ብለናል። እነዚህ 25,000 ብር ናቸው። 25,000 ብር። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመስለኛ በጣም ታዋቂ እስካችሁ በየዙሩ 25,000 ብር። እንደገና በተስክድ ጊዜያችን በሰባተኛው መኪና የ2022 ሱዙኪ ኤርቲጋ እንደገና በተክስ ጊዜያችን በሰባተኛው ቤት ከሁለት ከሶስት ከአራት ክፍል በላይ የሆነው ቤት በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ ነው። ታዲያ ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። እኔ ነፃነት ወርቅነህ እባላለሁ። ክፉ አይንካችሁ። ብራቮ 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 ብራቮ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።